ሰላም ቤተሰቦቼ፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት አዲስ የወጣውን የ2025 ፊልም ነው። ፊልሙን like በማድረግ ጀምሩ። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረግ እንዳይረሳ። እናታቸው ከሞተች በኋላ የቤክሱጁንግ አባት እሷንና ወንድሟን ብቻውን ነው የሚያሳድጋቸው። ቤክሱጁንግ ጥሩ ዩኒቨርሲቲ ለመግባት በማለም ጠንክራ ታጠናለች። አንዳንድ ሴት ልጆች ግን በቤተሰቧ ሁኔታ ይቀልዱባታል። ሆን ብለው ዝናብ የሆነ ቀን ጃንጥላዋን አበላሽተው ይጥሉባታል። ቤክሱጁንግ ጃንጥላዋን ተበላሽቶ ስታገኘው ያበላሸችባትን ልጅ መጽሐፏን በመስኮት ወርውራ ብድሯን መለሰች። ቤክሱጁንግ ወደ ቤት ስትመለስ ወንድሟ ሌሊቱን ሙሉ game ሲጫወት አገኘችውና በንዴት ጸጉሩን ጨምድዳ ያዘችው። ወንድሟ የ game ኡ ደረጃ ዝቅተኛ ከሆነ የክፍል ጓደኞቹ እንደሚያሾፉበት ነገራት። ቤክሱጁንግ የመናቅ ስሜትን ስለምታውቅ ወንድሟ ተመሳሳይ ነገር እንዳያጋጥመው game ኡ ልታሸንፍለት ቃል ገብታ ወንበሩ ላይ ተቀመጠች። ቤክሱጁንግ ወደ ጨዋታው ስትገባ ኃይል ለማግኘት ትልቅ ተኩላ ልትገድል ስትል Black Flame Dragon የተባለው ተጫዋች ቀድሟት ገደለው። ተበሳጭታ ግዛቷን በመውረር ከሰሰችው እና ወጣት ተማሪ ነው ብላ በማሰብ አሾፈችበት። Black Flame Dragon 22 ዓመቱ እንደሆነና ወንድም ተብሎ መጠራት እንደሚገባው ነገራት። ክርክራቸው መፍትሄ ከማግኘቱ በፊት ተኩላዎች ከበቧቸው። ይህን ሁኔታ በጋራ ተወጡት። የመጨረሻው ተኩላ ቤክሱጁንግ ላይ ሲወረወር Black Flame Dragon አዳናት። ትልቁን ቀይ ተኩላም ተጋግዘው ገደሉት። ከዛ ሁለቱ ክርክራቸውን ረስተው ጥምረት ፈጠሩ። Black Flame Dragon ቤክሱጁንግን ከሌሎች የቡድን አባላት ጋር እንድትገናኝ ወሰዳት። እነሱም በቡድን ስራቸው ተደንቀዋል። ቤክሱጁንግ ሴት ብትሆን ሁለቱ ይጋባሉ እያሉ ሲቀልዱ እሷ የወንድሟን ስምና ማንነት ተጠቅማ እየተጫወተች እንደሆነና ሴት እንደሆነች ነገረቻቸው። የእሷ የ game ስም እንጆሪ ነበር። ሌሎቹ በ game ውስጥ ሳይሆን በእውነተኛው ዓለም መገናኘት እንደሚችሉ አወሩ። ወደ ወንዝ ዳር ሲሄዱ ሁለቱ ማውራት ጀመሩ። ለምን የወንድሟን ስም game ላይ እንደተጠቀመች ጠየቃት። የወንድሟን account ከፍ በማድረግ ከሚያሾፉበት ልጆች ለማዳን እንደሆነ ነገረችው። እናታቸው ስለሞተችና አባታቸው በስራ የተጠመደ በመሆኑ ወንድሟን የመንከባከብ ኃላፊነት እንዳለባት አስረዳችው። እሱም በሁኔታዋ አዝኖ በ game ኡ ላይ እንደሚያግዛት ነገራት። ቤክሱጁንግ ወንድምና እህት አለህ ብላ ጠየቀችው። እሱም ለቤተሰቡ ብቸኛ ልጅ እንደሆነ ተናግሯል። ቤክሱጁንግ በከባድ የህይወት ታሪኩ ተነካች እና እርስ በርስ ለመተጋገዝ ቃል ተገባቡ። ከዛ ክስተት በኋላ ሁለቱ ሁልጊዜ 8 ሰዓት ላይ ኦንላይን በመገናኘት ማውራት ጀመሩ። አዲስ ዓመታቸውን ካከበሩ በኋላ የእነሱ ቡድን በአካል ለመገናኘት ተስማሙ። ቤክሱጁንግ Black Flame Dragon ን ለማግኘት ጓጉታለች። የተስማሙበት ቦታ ሶስት ሌሎች የቡድኑ አባላት ቶሎ ተገኙ። ፊት ለፊት ሲገናኙ የመጀመሪያቸው ቢሆንም እርስ በእርስ ለመግባባት ግን አልከበዳቸውም። Black Flame Dragon ግን እስካሁን ድረስ አልመጣም። በስተመጨረሻ የበሩ ደውል ጮኸ። አንድ ወጣት ቆንጅዬ ልጅ ገባ። ቤክሱጁንግ የገባውን ሰው በመጠባበቅ ቆማ እየተመለከተች ከፊት የገባው ሰው መስሏት ነበር። ነገር ግን የመካከለኛ ደረጃ ተማሪ የሚመስል ልጅ አየች። እሷ ከምትጠብቀውና ይሆናል ብላ ካሰበችው ሰው ጋር በጭራሽ አልጣጣም አላት። የቡድኑ አባላት ከቡና ሱቅ ወደ ካሮክ ባር ሄዱ። Black Flame Dragon መዝፈንና መጨፈር ጀመረ። ሳያስበው ግን ጭንቅላቱ ላይ የነበረው ዊግ ቤክሱጁንግ እጅ ላይ ጣለው። ቤክሱጁንግ ከዚህ በላይ መቋቋም አቅቷት አጭበርባሪ ብላ ትታው ሄደች። እሱም ተከትሏት ወጣ። እናም እድሜው 15 ብቻ መሆኑን አምኗል። 22 ዓመቱ እንደሆነ የተናገረው ዝቅ አድርገው እንዳይመለከቱት እንደሆነ አስረዳት። ዋናው ልባችን መገናኘቱ ነው አለና ተንበርክኮ ሀብል ይዞ የፍቅር ጥያቄ አቀረበላት። የቤክሱጁንግ የክፍል ጓደኞቿም በዛ በኩል እያለፉ ስለነበር እንድትቀበለው እየሳቁ ነገሯት። እሷ በጣም አፈረች። አለባበሱንና የዘፈን ችሎታውን ምክንያት አድርጋ አልቀበልም አለችው። እሱንም ወዲያው bodyguard ኦቹ አንጠልጥለው ወደ ክራም ትምህርት ቤቱ ወሰዱት። ታዲያ ይህ የመጀመሪያ ፍቅር ወደ ጨለማ ታሪክ ተለወጠ። ቤክሱጁንግ በሰው ላይ መተማመን የባሰ ውድቀት እንደሚያመጣ ተረዳች። በራሷ ብቻ ነው መተማመን የምትችለው። ከ6 ዓመት በኋላ ቤክሱጁንግ በዮንግሺንግ department የቡድን መሪ ሆናለች። አንድ ስራ አስኪያጅ የሴት የስራ ባልደረባዋን እየነካ ሲያስቸግራት ባየች ጊዜ እጁን ሰበረችው። ሌላ አዲስ የስራ አስኪያጅ ደግሞ መመሪያውን በመጣስ በስብሰባ ክፍል ውስጥ ሲጋራ ሲያጨስ የእሳት ማጥፊያውን በመጠቀም እንዲያቆም አስገደደችው። በእሷ ምክንያት ሶስት የስራ አስኪያጆች ለቀቁ።
የስራ ባልደረቦቿ በሁኔታው ተደስተዋል። ቀጣዩ እድለኛ ያልሆነ ሰው ማን እንደሆነም ለማወቅ ጓጉተዋል። ማንም ያልጠበቀው ግን የቀድሞ Black Flame Dragon ባንጆዩን የድርጅቱ ባለቤት የልጅ ልጅና የወደፊት ወራሽ ሲሆን ልምድ እንዲያገኝ አያቱ ወደ ድርጅቱ ላከችው። ኩዌንኪው በፍጹም የማይሆን ነገር እንዳያደርግና የቤተሰቡን ዝና የሚጎዱ ድርጊቶችን የግል ሕይወቱን ጨምሮ ማንኛውንም የማይረባ ነገር እንዳያደርግ አያቱ እንዳስጠነቀቀች ነገረችው። ባንጆዩን ግን ማታ ማታ እየተደበቀ በመውጣት ወደ ጭፈራ ቤት መሄዱን አላቆመም። በድንገት ግን ከአያቱ የተደወለለት የስልክ ጥሪ እንዲመለስ አስገደደው። መኪናውን እየነዳ ስልኩን ሊያነሳ ሲል ከሌላ መኪና ጋር ተጋጨ። መኪናው የቤክሱ ጁንግ ነበር። አያቱ ችግር እንዳትፈጥር ስላለችው ከመኪናው ለመውጣት አንገራገረ። ቤክሱ ጁንግ ተናዳ መስኮቱን በማንኳኳት እንዲወጣ ጠየቀችው። ባንጆዩን ሳይወድ በግዱ ወጣ። እሷን በፍጥነት ለፈጠረው ስህተት መፍትሄ እንዲፈልግ ነገረችው። እሱም የጠበቃውን የንግድ ካርድ ሰጣትና እሱን እንድታናግር ነገራት። በዚህ የተናደደችው ቤክሱ ጁንግ አጭበርብሯት ሊሄድ ስለመሰላት የሰጣትን ካርድ ቀደደችው። ለስራ ባልደረባዋ የእሷን መኪና እንዲነዳው ነግራው የባንጆዩን መኪና ውስጥ ገባች። ባንጆዩን መኪናውን ሐኪም ቤት ጋር ሲደርስ አቆመው። ግን ያደረገችው ነገር ምናልባትም ልክ አይደለም ብላ አሰበች። ከመናገሯ በፊት ግን ባንጆዩን ወደ ሆስፒታሉ ገባ። እዛም የቀብር ስነስርዓቱ ላይ የተገኙትን አያቱንና ሌሎቹን የድርጅቱን ሰራተኞች አገኘ። የሚያለቅሰውም ልጅ የድሮ ትውስታውን ቀሰቀሰበት። አባቱ በሞተ ጊዜ አያቱ ለአባትህ ሞት አንተ ተጠያቂ ነህ ብላው ነበር። በቀጣዩ ቀን ባንጆዩን ድርጅቱን በይፋ ለመረከብ ወደ ዮንግሺን ደረሰ። ይህን ያላወቀችው ቤክሶ ጆንግ መኪናዋ ያለፈው ቀን እንደተጋጨባት በማንሳት አማራለች። ያኔ ባንጆዩን ድምጿን በመቅረጽ ሰራተኛው ሕዝብ በሚሰበሰብበት ቦታ ሁከት እየፈጠረች እንደሆነና የስነ ምግባር ትምህርት እንደሚያስፈልጋት ተናገረ። በሬስቶራንቱ ውስጥ ቤክሶ ጆንግና ባልደረቦቿ ስለ አዲሱ አለቃ እየተወያዩ ሰማ። እሷ ጥሩ ስራ አስኪያጅ እንደማይቀጥሩ ስታወራ ሰማት። ይህንንም ድምፅ ቀረጸውና የድርጅቱን ሁኔታ እንደሚጎዳ ተናገረ። ቤክሱጁንግ ሳታውቅ መጥፎ እይታ ውስጥ ገብታለች። አዲሱ አለቃቸው ወደ ቢሮ ገብቷል። እሷም ጥሩ የስራ ግንኙነት ለመፍጠር በማሰብ ሰላምታ ለመስጠት ወደ ቢሮ ገባች። ባንጆዩን ልብሱን እየቀየረ ነበርና ጀርባው ላይ ያለውን የ dragon ኑን tattoo አየችው። ደንግጣ ልትጮህ ስትል ግን ባንጆዩን አፏን ያዛት። ፊቱን እንዳየችውም መኪናዋን የገጨባት ሰው እንደሆነ አስታወሰች። ባንጆዩን የተፈጠረውን ነገር እንዳታወራና ከድርጅቱ ውጪ ተገናኝተው እንደማያውቁ እንድታስብ ነገራት። እሷን በመስማማት ጭንቅላቷን ነቀነቀች። ላለመናገርም ቃል ገብታ ሄደች። እሱ ግን አላመናትም። በስብሰባቸው ጊዜም ከሌሎች አለቆች በተቃራኒ ሁሉም ባለበት ስራዋን በአግባቡ እንድትሰራና በመካከላቸው ምንም አይነት ችግር ቢፈጠር ድርጅቱን የሚለቀው እሱ ሳይሆን እሷ እንደሆነች ተናገረ። ኩዌንኪው በስብሰባው ላይ ባሳየው ግልጽ የሆነ አቋም በመደሰት ለማበረታታት ስፕሪስ አመጣችለት። ባንጆዩን ግን ጣፋጭ ነገር ነው የሚወደው። በምሳ ሰዓት ባንጆዩን ከመጠጥ ሱቅ ፊት ለፊት ቆሞ የቸኮሌት ወተት ለመግዛት ፈለገ። ቤክሱጁንግ እንዳየችው ግንኙነታቸውን ለማሻሻል በማሰብ የቸኮሌት ወተቱን ልግዛልህ አለችው። እሱም ድብቅ ማንነቱ እንዳይታወቅበት ሌላ መጠጥ ገዝቶ ሄደ። ባንጆዩን ራሱን ደብቆ ለማቆየት ቤክሱጁንግን ማስወገድ ተገቢ እንደሆነ በማሰብ ሆን ብሎ ከባባድ ስራዎችን ሰጣት። እናም በራሷ ጊዜ እንደምትለቅ ተስፋ አደረገ። ቤክሱጁንግ ግን በስራዋ ጎበዝ ስለሆነች ሁሉንም በአግባቡ ተወጣች። ከስራ በኋላ ከባልደረቦቿ ጋር እራት እየበላች ባንጁዩንን እንዳትጋፈጠው እያወሩ የድርጅቱ ባለቤት አያቱ እንደሆነች ሊነግሯት ሲሉ ባንጁዩን እነሱ ወዳሉበት መጣና ለምን እኔን አልጋበዛችሁኝም አላቸው። ቤክሱጁንግ ግንኙነታቸውን ለማዳበር ስጋ ጠብሳ ሰጠችው፣ መጠጥም ቀዳችለት። ከዛ ሁለቱም መጠጣት ጀመሩ። ሳያስቡትም ፉክክር ውስጥ ገቡ። ሁለቱም ለማሸነፍ ቆርጠዋል። ነገር ግን ባንጁዩን ቀድሞ ሰከረ እና በተደጋጋሚ የቸኮሌት ወተት ይጠይቅ ነበር። በቀጣዩ ቀን ሲነቃ ልብሱ በቸኮሌት ወተት ተጨማልቆ አገኘው። መሬት ላይ ያለውን ባዶ የቸኮሌት ዕቃ ሲያይ ቤክሱጁንግ በተደጋጋሚ ግዢልኝ እያለ እንዳስቸገራት አስታወሰ። የስራ ቦታቸው ላይ ቤክሱጁንግን ሰክሮ ስላደረገው ነገር ከባልደረቦቿ ጋር ስታወራ ሰማት። በዚህ የተናደደው ባንጁዩን ራሱን መቆጣጠር አቅቶት በንዴት ወቀሳት። እጆቹን ማቆሸሽ ስላልፈለገ ብቻ እንደተዋትም ተናገረ። ከልክ ያለፈ በራስ መተማመኗን እንድታስወግድ አስጠንቅቋት ሄደ። ዝም ብላ ከሰማችው በኋላ ንዴቷን መቆጣጠር ያልቻለችው ቤክሱ ጁንግ ቢሮ ሄዳ ጮኸችበት። ነገሩ ሲባባስ ባልደረባዋ ገብቶ ጎትቶ አስወጣት። ኩንኪው ባንጁዩን ላይ ሌላ ችግር እንዳይፈጠር ቤክሱ ጁንግ በፈቃደኝነት ከድርጅቱ መልቀቅ እንዳለባት ነገረችው። ቤክሱ ጁንግ የስራ ባልደረባዋ ስለ ባንጁዩን ማንነት ነገራት። የድርጅቱ ባለቤት ብቸኛ የልጅ ልጅ እንደሆነና የድርጅቱ ወራሽ መሆኑንም ነገራት። ቤክሱ ጁንግ በሰማችው ነገር ተደናገጠች። ስራዋን ለማስቀጠል በማሰብም ባንጁዩን እንዳያባረራት እሱ ላይ የሆነ ነገር ማግኘት እንዳለባት አሰበች። ከስራ በኋላ ቤክሱ ጁንግ ባንጁዩንን ተከተለችው። ሻንጣ ይዞ የህዝብ መጸዳጃ ቤት ሲገባ አየችው። ሲወጣ ግን ስራ ቦታ ላይ ከሚያሳየው ባህሪና ልብስ በተቃራኒ የወጣት style ያለው ልብስ ለብሶ ወጣ። እሷም በመገረም መከተል ጀመረች እና ጭፈራ ቤት ተከትላው ገባች። እሱ እንደለመደው እየዘለለ ሲዝናና ፎቶ አንስታ ላከችለት እና ከስራዋ በዚህ መልኩ እንዳያባርራት ለማድረግ አሰበች። የሚገርመው ባንጁዩን ፎቶውን እንዳየ ወዲያው እንዲገናኙ ጠየቃት እና ምግብ ቤት ተገናኙ። ባንጁዩን ጠረጴዛው ላይ ያለውን ወተትና ቸኮሌት በናፍቆት እየተመለከተ ነው። ነገር ግን እንደምንም ራሱን በመቆጣጠር በቀጥታ ወደ ተገናኙበት ጉዳይ ገባ። ከዚህ በኋላ ሊያባርራት እንደማይሞክር ቃል ገባላት። ከፍተኛ ቁጥጥር እንደሚያደርግባትና የፈለገውን እንደሚያዛት ግን ነገራት። በምትኩ ያነሳቻቸውን ፎቶዎች መደለት አለባት። እሷም ስራዋን ለመቀጠል ካላት ጉጉት የተነሳ ቶሎ በሀሳቡ ተስማማች። ግን ያልጠበቀችው ነገር ባንጁዩን በማንኛውም ሰዓት ላይ ይጠራታል። ብቻዋንም ሆነ ከጓደኞቿ ጋር ስትበላ እየጠራ ጥቅም የለሽ ስራዎችን ያሰራታል። ግራ ብትጋባም ባንጁዩን በትርፍ ሰዓቱ የሚያሳልፍባቸው ቦታዎችና ድርጊቶቹ መጥፎ የሚባሉ አይደሉም። ለምን መደበቅ እንደፈለገ ስላልገባት ጠየቀችው። ባንጁዩን እንደዚህ አይነት ድርጊት ከአንድ ድርጅት ተረካቢ የማይጠበቅ እንደሆነ አስረዳት። እሱም ስራዋን የዚህን ያህል ጠንክራ የምትሰራበትን ምክንያት ጠየቃት። ለመኖር ስትል የምታደርገው እንደሆነ ነገረችው። ከዚህ በፊት Black Flame Dragon የሚባል ሰው ተዋውቃ እንደነበር ግን አልነገረችውም። በእሱ ተስፋ ስለቆረጠች ዳግመኛ በሌሎች ላይ ላለመተማመንና ሁሉንም ነገር በራሷ ለማድረግ ቆርጣለች። እርስ በርስ በደንብ ባይግባቡም አንዳቸው ሌላቸውን ለማክበር ተስማሙ። ቤክሱ ጁንግ ቀኑን ሙሉ ወረቀት በመቆራረጥ አሳለፈች እና ከስራ መውጫ ሰዓቷን በጉጉት እየተጠባበቀች ነበር። ባንጁዩን ግን ልብስ እንድታጋዛው ወደ ሌላ ቦታ ወሰዳት። እሷም አሪፍ ልብስ ከመረጠችለት በኋላ ለእሷም የሚያምር ቀሚስ አስመጣላት። ቤክሱ ጁንግ ቀሚሱን ለብሳ ስትወጣ ባንጁዩን በውበቷ ተማረከ። ቀሚሱ በጣም ነው ያማረባት እና ከደንበኞች ጋር ለመገናኘት ወደ እራት ግብዣ ወሰዳት። ቦታው ላይ የነበሩት ጓደኞቹ እስካሁን የሴት ጓደኛ ባለመያዙ ቀለዱበት። በሌላ በኩል ቤክሱ ጁንግ ከዋና ገንዳው አጠገብ እያለች አንድ የባለ ሀብት ልጅ አብራው እንድትሄድ አስቸገራት። እሷ እንደማትፈልግ ብትነግረውም የሚሰማ አይነት ስላልሆነ እግሩን መታችው። እሱም ተናዶ መልሶ ሊመታት ሲል ባንጁዩን ጣልቃ ገባና እጁን ይዞ ውሃ ውስጥ ከተተው። ከዛ እጇን ይዟት ከዛ ቦታ ወጡ እና ከመመለሳቸው በፊት ኃይለኛ ዝናብ ዘነበ። የቤክሱ ጁንግ ሆድም ጮኸ። ባንጁዩን ወደ ምግብ ቤት ወስዶ ጋበዛት። እየበላች እያለ ማስታወቂያ የሚሰሩ ሰዎች ስለነበሩ አሻንጉሊት በነጻ ተሰጣቸው። ባንጁዩንም የህፃንነት ባህሪው እንዳይታይበት በፍጥነት takeaway እንድታዝና እንዲሄዱ ነገራት። በቀጣዩ ቀን ቤክሱ ጁንግ ቀሚሱን መለሰችለት። እሱ ግን ሳታጥቢ ለምንድን ነው ያመጣሽው? በድጋሚ ውሰጅና አጥበሽ መልሽልኝ አላት። እና ሁሉም ሰራተኛ ተጨማሪ ትምህርት እንደሚያስፈልጋቸው ተናገረ። ባንጁዩን ወደ ቢሮ ከገባ በኋላ ቀሚሱ እንዴት አምሮባት እንደነበር አስታወሰ እና እንደዛ ያላት ቀሚሱን እንድትመልስለት ሳይሆን እንድትወስዶ ስለፈለገ ነው። ቤክሱ ጁንግ የሚለውና የሚያደርገው ነገር ሁሌ ነው የሚቀያየረው። ምን እንደፈለገ ሊገባኝ አልቻለም። ስርዓት የሚባል ነገር የለውም ብላ እያወራች እያለ ከኋላዋ መጣ። እሷም ደንገጥ ብላ ስለ ራሷ እያወራች እንደነበርና ስርዓት የሌላት ራሷ እንደሆነች ነገረችው። ቅርንጫፎቻቸውን በሚጎበኙበት ጊዜ ባንጁዩን ያያቸውን ችግሮች ተናገረ። ቤክሱ ጁንግም በብቃቱ ተገርማለች። ቤክሱ ጁንግ መነጽር መሸጫ መደብሩን አትኩራ ስትመለከት መነጽር የሚወደው brand እንደሆነ ነገራት። የያዘውንም የመነጽር ዕቃ አሳያት። ጠጋ ብለው ሲመለከቱ ሰራተኛዋ ከገዥ ጋር እየተጨቃጨቀች አገኟት። ባንጁዩን ገዢው መነጽሩን ሲያጣጥል ከእጁ ላይ ተቀበለውና ዋጋውን የሚያውቁ ብቻ መነጽሩን እንደሚገዙ ነግሮት ሌላ መነጽር አንስቶ አደረገና ከታዋቂው የሞዴል ስዕል ፊት ቆመ። ቤክሱ ጁንግ የሚያደርገው ነገር ባይገባትም ገዢውን ለማስማማት ሞከረች። ገዢው መነጽሩን አድርጎ ሲሞክረው ባንጁዩን ወዲያው የሚወደው የሙዚቃ ባንድ መሪ ዘፋኝ እንደሆነ አስታወሰ። ባንጁዩን አጋጣሚውን ተጠቅሞ መነጽሩ ላይ አስፈረመው። ቤክሱ ጁንግ በትኩረት የሚያደርጋቸውን ነገሮች በማድነቅ ወደፊት እንደማይጎዱትና የድርጅት ባለቤት መሆኑ ላይ መጥፎ ሁኔታ እንደማይፈጥር ነገረችው። በሕይወቱ ለመጀመሪያ ጊዜ ሌላ ሰው በትርፍ ሰዓቱ የሚያደርገውን ነገር ተረድቶ ሲያበረታታው ባንጁዩን ተደሰተ። ውሃው ሊረጫት ሲልም ጎትቶ አተረፋት። ምሳ እየበላች እያለ ለስራ አጋሮቿ ስለ ባንጁዩን ጥሩ ነገር ነገረቻቸው። በስራው ጎበዝ እንደሆነና ለአለቃነት ብቁ መሆኑን ተናገረች። ባልደረቦቿ በንግግሯ ተገረሙ። ምክንያቱም ሁሌ በሚመጡት አለቆች ላይ እንከን አታጣም ነበር። ቤክሱ ጁንግ ስራ እየሰራች አመሸች። በዚህ አጋጣሚ ባንጁዩን ቀሚሱ እንዳማረባትና እንድትወስደው በግልጽ ነገራት። ቤቱ እንደገባም ዘፋኙ የፈረመበትን መነጽር በጥንቃቄ ይዞ ወደ ድብቅ ቦታው ወሰደው። እዛ ክፍል ውስጥ ከጓደኛው ውጪ ማንም ገብቶ አያውቅም። ባንጁዩን ወደ ድብቅ ክፍሉ ገብቶ እየተዝናና ቤክሱ ጁንግ ያለችውን ነገር እያስታወሰ ፈገግ አለ። ሱሃጂን አዲስ ሬስቶራንት ስለከፈተች ባንጁዩን በ Black Flame Dragon account ትልቅ ስጦታ ላከላት። ቤክሱ ጁንግ ውድ የሆነውን ዕቃ አይታ መቼ ሀብታም ጓደኛ እንደተዋወቀች እየጠየቀቻት ሳትጨርስ Black Flame Dragon የሚለውን የተላከበትን አድራሻ አየች። ሱሃጂን እስካሁን እንደምታዋራው አላወቀችም። የኋላ ታሪኳ አሳፋሪ ስለሆነ ከዚህ በኋላ ግን እንድታዋራው አትፈልግም። ሱሃጂን ግን አልፎ አልፎ ብቻ እንደምታዋራውና እሷን የሚያስከፋት ነገር ከሆነ ግን እቃውንም አውጥታ እንደምትጥለው ነገረቻትና አውጥታ ልትጥለው ስትል ቤክሱ ጁንግ ውድ የሆኑ እቃዎችን ማባከን ስለማትወድ እንድትሸጠው ነገረቻት። በነጋታው ባንጁዩንና ቤክሱ ጁንግ ሊፍት ውስጥ ተገናኙ። ሰዓቱን ለማየት ስትጠጋም ተቀራረቡ። ልክ በዚህ ጊዜ የሊፍቱ በር ተከፈተ። ኩንኪው አየቻቸው። ቤክሱ ጁንግም አለመግባባት እንዳይፈጠር ቶሎ ወጥታ ሄደች። ኩንኪው መሬት ላይ የእንቁላል ቅርጽ ያለው አሻንጉሊት አግኝታ የማን እንደሆነ ሰራተኞቹን ጠየቀቻቸው። ባንጁዩን እቃውን እንዳየ ጉዳይ እንዳለበት ተናግሮ ወደ ቤቱ ሄደ። ወደ ድብቅ ክፍሉ ገብቶ እቃውን ሲመለከት አጣው። ከዛ በልጅነቱ የተፈጠረውን መጥፎ ትውስታ ትዝ አለው። ቤተሰቦቹ ከሞቱ በኋላ ለቤተሰቦቹ ሞት እሱን ተጠያቂ በማድረግ የሚወዳቸውን አሻንጉሊቶች በሙሉ እንዲቃጠሉ አደረገች። ነገር ግን የእሱ አሻንጉሊት መሬት ላይ ወድቆ ሲያየው መልሶ ተረጋጋ። ድርጅቱ ውስጥ የተገኘው የእሱ አለመሆኑን ካረጋገጠ በኋላ ወደ ድርጅቱ ተመልሶ ሲሄድ ተሰብስበው የአሻንጉሊቱ ባለቤት ማን እንደሆነ ሲገምቱና እንደ ልጅ ሲተቹ ሰማቸው። ቤክሱጁን ግን ከመካከላቸው ማየቱ ደግሞ ይበልጥ አናድደውና ወደ ቢሮው ጠርቶ ቀሚሱን እንድትመልስ ነገራት። ቤክሱ ጁንግ ቀሚሱን ሽጣዋለች። የሸጠችላትን ልጅ ገንዘቧን እንደምትሰጣት በመናገር እንድትመልስላት ጠየቀቻት። ገዢዋ ግን ለመመለስ ፈቃደኛ ስላልሆነች block አደረገቻት። ባንጁዩን አዲስ ዕቃ ገዝቶ የድብቅ ክፍል ውስጥ እየተዝናና እያለ እቃው ተበላሸ። እሱም በአቅራቢያ ወደሚገኘው ጠጋኝ ቤት ደወለ። ጠጋኙ የቤክሱ ጁንግ አባት እንደሆነ ግን አላወቀም። ታዲያ የቤክሱ ጁንግ አባት አድራሻው ሩቅ ስለሆነ እንደማይሰራለት ነገረው። ባንጁዩን ሌላ ጊዜ ከሚከፈለው ክፍያ 5 እጥፍ እንደሚከፍለው ነገረው። ቤክሱ ጁንግ የብሩን መጠን ስትሰማ እራሷ ሄዳ ለመስራት ተስማማች። ባንጁዩን መኪና ውስጥ ሆኖ ወደ ድብቅ ክፍሉ መግቢያውን አቅጣጫ ነገራት። እሷም በቤቱ ውበት እየተገረመች አቅጣጫውን ተከትላ ወደ ውስጥ ገባች። ባንጁዩን ወደ ካሜራው ሲጠጋ ቤክሶ ጁንግ መሆኗን አየና ሊያስቆማት ሲል የመነጽር መሸጫው ጋር ያስፈረመውን መነጽር አየችውና ባንጁዩን ብላ ስሙን ጠራችው። እሱም ድብቅ ክፍሉን ከመክፈት ሊያስቆማት ከመኪናው ወጥቶ እየሮጠ ሄደ። እሱ ከመድረሱ በፊት ግን እሷ ወደ ድብቅ ክፍሉ ገባች። ትክክለኛ ማንነቱን ለመደበቅ የወንድሙ ልጅ ክፍል እንደሆነና በፍጥነት እንድትወጣ ነገራት። ቤክሱ ጁንግ ግን ከፍተኛ ገንዘብ የሚያስከፍለውን ስራ ሰርታ እንደምትሄድ ነገረችውና የተበላሸውን አስተካከለችለት። ባንጁዩን light ኡ ሲስተካከልና ሙዚቃው መጫወት ሲጀምር ከ rhythm ኡ ጋር መንቀሳቀስ ጀመረ። ቤክሱ ጁንግ ግን ከሁኔታው ክፍሉ የራሱ መሆኑን ገምታለች እና ግምቷን ለማረጋገጥ ወደ መደርደሪያው ተጠግታ አንድ የሙዚቃ record አነሳች። እሱም እንዳትነካበት ቶሎ ተቀበላትና ሳያስበው ስለ ሙዚቃው እራሱ አብራራላት። ቤክሶ ጁንግም የራሱ ክፍል እንደሆነ አረጋገጠች። ቤክሶ ጁንግ ይህን መረጃ በእሱ ላይ እንደምትጠቀምበት አስቦ ነበር። እሷ ግን ይበልጥ እሱን እንድትረዳው እንዳደረጋት ነግራው ልትሄድ ስትል የኤሌክትሪክ ገመዱ ጠለፋት። ከመውደቋ በፊት ግን ባንጁዩን አተረፋት።
የሁለቱም የልብ ምት ጨመረ። ባንጁዩን የሰጣትን ስጦታ ለምን እንደሸጠችው ጠየቃት። በዚህ ጊዜ ቀሚሱን እንደ ስጦታነት እንደሰጣት አወቀች። መልስ ከመስጠቷ በፊት ግን ስልክ ተደወለላትና አባቷ ሐኪም ቤት እንደሆነ ተነገራት። ባንጁዩን በድንጋጤ እራሷ ላይ ጉዳት እንዳታደርስ በማሰብ እኔ ልውሰድሽ አላት። አባቷንም VIP ክፍል ውስጥ እንዲታከም አደረገ። ባንጁዩን ባደረገላት ነገር ቤክሱጁንግ ልቧ ተነክቷል። ባንጁዩንን ከሸኘችው በኋላ ብቻዋን ቁጭ ብላ የእናቷ ሞት አስታወሰችና አባቷ ተመሳሳይ ነገር እንዳያጋጥመው ፈርታ ለቀሰች። ባንጁዩን ለአባቷ የሚሆን ነገር ገዝቶ ሲመለስ አያት። ከዛ ነርሶቹ ካሉበት ቦታ ሄዳ ያስቀመጠላትን ዕቃ እንድትወስድ መልእክት ላከላት። ወንድሟ ሄዶ አባቷን ሲንከባከብላት እሷ ባንጁዩን ቤት ትታው የሄደችውን ዕቃ ለመውሰድ ወደ ቤቱ ሄደች። ዕቃውን ይዛ ልትመለስ ስትል መኪናዋ አልሰራ አላት። ባንጁዩን ከመኪናው እንድትወጣና እንዲጠገን ነገራት። እሷ አለመስማማቷን ስትነግረው ቤተሰቦቹን በመኪና አደጋ ያጣው ባንጁዩን የመኪናውን በር ይዞ መኪናው ወደ ጥገና እንዲሄድ አደረገ። ጠጋኞቹ መኪናው ቶሎ እንደማይስተካከል ነገሯት። በዚህ ጊዜ ባንጁዩን አዲስ መኪና ሰጣት። ቤክሱጁንግ አልቀበልም ስትለው መኪናዋ ከተሰራ በኋላ እንደምትመልስለት ነገራት። ከዛ መኪናው እንድትወስደው አደረገ። ባንጁዩንና ኩንኪው ስለ ስራ እያወሩ እያለ አንድ ህፃን ልጅ ከባንጁዩን ጋር ተጋጭቶ የያዘውን ታብሌት ያስጥለዋል። ታብሌቱም ወዲያው ተበላሸ። እንደ ድል ሆኖ ግን የሚፈልጉት መረጃ የእሱ ኮምፒውተር ላይ እንዳለ ነገረችው። Password ኡን እንዳትጠይቀው ስልኩ ላይ እንዳለ ነግሯት ወደ መጸዳጃ ቤት ሄደ። ለቤክሶጁንግም ደውሎ ኮምፒውተሩ ላይ ያለውን ፋይል እንድትልክለት ጠየቃት። እሷም password ኡን ጠየቀችውና እያፈረ ነገራት። ባንጁዩን password ኡን እንዳወቀች ሳቋን መቆጣጠር አቃታት። የድርጅታቸውን መጠጥ እንደማይጠጣ ስላወቀች የቸኮሌት ወተት ሰጠችው። እሱም እንደ ሕፃን ጠጣ። ባንጁዩን ቤክሱጁንግ ሚስጥሩን አውቃ ለመጥፎ ነገር ስላልተጠቀመችበት ደስ አለው። ሚስጥሩን የሚያጋራው ሰው መኖሩም ጥሩ እንደሆነ አሰበ። ቤክሱጁንግ በበኩሏ ከዚህ በፊት ሚስጥሯን ያካፈለችውን Black Flame Dragon ን አስታወሰች። እናቷ ትዝ ስትላትና ሲከፋት የምታዋራውን ብቸኛው ሰው እሱ ነበር። በአካል ከተገናኙ በኋላ ግን ሁሉም ነገር መቀየሩን አስታወሰች። ሱሃጂን በአጋጣሚ ባንጁዩንን አገኘችው እና በ game ስሙ ማለትም Black Flame Dragon በሚለው ስሙ ብቻ ነው የምታውቀው። ታዲያ ሰው በተሰበሰበበት ቦታ ፊት ለፊት አይነጋገሩም። ጀርባ ለጀርባ ተቀምጠው ጆሯቸው ላይ ባደረጉት ማዳመጫ አማካኝነት አወሩና ስለዛኛው ማንነቱ ማንም ማወቅ ስለሌለበት ከዚህ በኋላ ብታገኘው ራሱ እንደማይተዋወቅ ሰው እንድታልፈው ነገራት። እሱ ከሄደ በኋላ ቤክሶጁንግና ሱሃጂን ተገናኝተው ወደ ታዋቂ ሬስቶራንት ሄዱ። ቤክሶጁንግ አባቷ ሐኪም ቤት እንደሆነና በአለቃዋ ምክንያት ጥሩ እንክብካቤ እየተደረገለት እንደሆነ ነገረቻት። ሱሃጂን ከዚህ በፊት ስለ አለቃዋ ስታማርር ስለምትሰማት የተፈጠረ አዲስ ነገር አለ እንዴ ወይስ ፍቅር ይዞሻል ብላ ጠየቀቻት። ቤክሶጁንግም single መሆኗ ምቾት እንደሚሰጣትና ግንኙነት ውስጥ እንደማትገባ ነገረቻት። የሆነ ነገር እንደደበቀቻት ግን ግልጽ ነው። በአያቱ ትዕዛዝ መሰረት ባንጁዩን ሰራተኞቹን ሰብስቦ የድርጅቱን አሰራር ሊቀይር እንደሆነ ተናገረ። ሁሉም ዝም ሲሉ ምንም የማትፈራው ቤክሱጁንግ ግን በሀሳቡ እንዳልተስማማች ገለጸች። ባንጁዩንም ሊፈትናቸው እንደነበርና ፈተናውን ያለፈችው እሷ ብቻ እንደሆነች በመናገር ሌሎቹን ለየብቻ እንደሚያናግራቸው ተናገረ። እሷ ብቻ ፈተናውን ማለፏ ምቾት ያልሰጣት ቤክሶጁንግ አየር ለመቀበል ወደ ጣሪያው ሄደች። ባንጁዩንም ጥቂት ቆይቶ መጣ። ቤክሶጁንግን የሚያዝናናት ነገር ምን እንደሆነ ጠየቃት። እሷም game መጫወት እንደምትወድና በ game ምክንያት ባገኘችው ሰው ስትከዳ መጫወቷ እንዳቆመች ነገረችው። እሱም ብዙ መጫወቻዎች ወዳሉበት ወሰዳት። ሁለቱም በደስታ ብዙ game ኦችን ተጫወቱ። በዚህ ጊዜ ጓደኛዋ ደወለችላት። ቤክሶጁንግም ካለቃዋ ጋር እንደሆነች ስትነግራት እንደውም አብራችሁ ኑ ትላታለች። ወደ ሬስቶራንቱ እየሄዱ እያለ የቤክሱጁንግ ጫማ ተፈታ እና እሷ ለማሰር ዝቅ ስትል ባንጁዩንም ጎንበስ ብሎ አሰረላት። ከዚያም በጣም ተቀራርበው ስለነበር አይን ለአይን እየተያዩ ክፍል 1 ያልቃል። ቀጣይ ክፍል እንደተለቀቀ የምለቅላችሁ ይሆናል። እናንተም like እና subscribe እያደረጋችሁ ጠብቁኝ።